ወደ እዮሃ ሚዲያ እንኳን ደህና መጡ። ጠቅላይ ሚኒስትር አብይ አህመድ ከህወሓት አመራሮች ጋር ያደረጉት ውይይት ውጤታማ ሳይሆን ቀረ። ቅዳሜ ህዳር 7 2012 ዓ.ም በተካሄደው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ላይ ግንባሩ ወደ ውህደት እንዲያመራ በአብላጫ ድምፅ ሲወሰን ስድስት የህወሓት ተወካዮች የተቃውሞ ድምፅ ሰጥተው ነበር። በቀጣዩ ቀን እሁድም በተካሄደው ስብሰባ ላይ የህወሓት አባላት ያልተሳተፉ ቢሆንም ከኢህአዴግ ሊቀመንበር ጠቅላይ ሚኒስትር አብይ አህመድ ጋር የስራ አስፈጻሚ ኮሚቴው አባላት ተገናኝተው ሊወያዩ እንደሆነ የህወሓት ከፍተኛ አመራር አባል የሆኑት አቶ አስመላሽ ወልደስላሴ ተናግረው ነበር። እንደተባለውም ጠቅላይ ሚኒስትሩና የህወሓት ስራ አስፈጻሚ ኮሚቴ አባላት በኢህአዴግ የውህደት ሂደት ላይ በተፈጠረው የአቋም ልዩነት ላይ መወያየታቸውን ለግንባሩ ቅርብ የሆኑ ምንጮች ለቢቢሲ አረጋግጠዋል። ቢቢሲ ዛሬ ማክሰኞ ከህወሓት ጽህፈት ቤት አገኘሁት ያለው መረጃ እንደሚያመለክተው የግንባሩን ውህደት በተመለከተ የህወሓት ስራ አስፈጻሚ ኮሚቴ አባላት ከጠቅላይ ሚኒስትሩ ጋር እሁድ ዕለት ያደረጉት ውይይት ውጤታማ ሳይሆን እንደቀረ ያመለክታል። በውይይቱ ላይ በኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ላይ ቅዳሜ ዕለት ከተሳተፉት ስምንት አባላት መካከል አንደኛው በስራ ጉዳይ ወደ መቀሌ በመሄዳቸው ምክንያት ሰባቱ ከጠቅላይ ሚኒስትሩ ጋር በተደረገው ውይይት ላይ እንደተሳተፉ ተነግሯል። ውይይቱን በተመለከተ ከህወሓት ጽህፈት ቤት የተገኘው መረጃ እንደሚያመለክተው የህወሓት አባላት በጉዳዩ ላይ ደግሞ እንዲያስቡበትና ከግንባሩ ጋር አብረው እንዲሰሩ ከጠቅላይ ሚኒስትሩ ጥያቄ ቀርቦላቸው ነበር። ይሁን እንጂ በቅዳሜው ስብሰባ ላይ የተሳተፉት የህወሓት ስራ አስፈጻሚ ኮሚቴ አባላት ቀደም ሲል በውህደቱ ጉዳይ ላይ ከያዙት አቋም ውጪ የሚቀይሩት ነገር እንደሌለ በመግለጽ በውሳኔያቸው ስለጸኑ በውይይቱ የተጨበጠ ፍሬ ሳይገኝ ማብቃቱ ተገልጿል። እስከ ትላንት ድረስ ለ3 ቀናት የቀጠለው ኢህአዴግና የአጋር ድርጅቶቹ የግንባሩን ውህደት በተመለከተ ሲያካሂዱት የነበረውን ስብሰባ አጠናቀው ጉዳዩን ለድርጅቱ ምክር ቤት እንዲቀርብ መወሰናቸው ተገልጿል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ መገናኛ መድረኮች ላይ እንደተናገሩት በሚዋሃደው ፓርቲ ህገ ደንብ ላይ እንደተወያዩና እንዳጸደቁት ጠቅሰው ስንወያይ ወደ ምክር ቤቱ እንዲያመራ ወስነናል ብለዋል። በተጨማሪም የሶስቱ ቀናት ውይይታችን ግልጽና ዴሞክራሲያዊ በሆነ መልኩ ተካሂዷል። ውይይቱ ይበልጥ አመራሮችን ያቀራረበ ሆኖ በመጠናቀቁ ከፍተኛ ደስታ ተሰምቶኛል ሲሉ ውይይታቸው በመግባባት ላይ መጠናቀቁን ጠቅሰዋል። ከዚህ በኋላ ህወሓት፣ ቀሪዎቹ የግንባሩ አባላትና አጋር ድርጅቶች በስራ አስፈጻሚ ኮሚቴው በኩል ሂደቱ ስላለቀ በቀጣይ በሚካሄደው የኢህአዴግ ምክር ቤት መድረክ በውህደቱ ላይ ሊወያዩ እንደሚችሉ ይጠበቃል። ለረዥም ጊዜ ሲመከርበትና ሲጠና የቆየው የኢህአዴግ የውህደት ጉዳይ ላይ ሌሎች የግንባሩ አባላትና አጋር ድርጅቶች የደገፉት ሲሆን ህወሓት ግን በነበረው አብዮታዊ ዴሞክራሲያዊ ፕሮግራም መቀጠል አለብን በማለቱ ነው ልዩነቱ የተፈጠረው። ህወሓት ግንባሩን የማዋሃዱ ጥረት አህዳዊ ስርዓትን ለመፍጠርና በስልጣን ላይ ለመቆየት የሚደረግ መሆኑን ሲናገር፣ ውህደቱን የሚፈልጉት ደግሞ ከለውጡ ጋር የሚሄድ አዲስ ፕሮግራም አስፈላጊ መሆኑን ይጠቅሳሉ። ጠቅላይ ሚኒስትር አብይ አህመድና ሌሎች የውህደት ደጋፊ የድርጅት አመራሮች በበኩላቸው ውህደቱ አህዳዊ ስርዓትን የማያመጣና ህብረ ብሔራዊ ፌዴራሊዝሙን የሚያስቀጥል እንደሚሆን በመጥቀስ የውህደቱ ጠቀሜታን ይጠቅሳሉ። ቢቢሲ የኢህአዴግ ሊቀመንበር በሆኑት በጠቅላይ ሚኒስትር አብይ አህመድና በህወሓት ስራ አስፈጻሚ ኮሚቴ አባላት መካከል የነበረውን ውይይት በተመለከተ መረጃ ለማግኘት ሞክሬ አልተሳካልኝም ሲልም አስፍሯል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።